በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከፊት ይልቅ ትጉ። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 10። የወጣትነት የዕድሜ ክልል ብርቱ አቅማችን ተጠቅመን ከሌላው ጊዜ በተሻለ ብዙ ሥራ የምንሰራበት ወቅት ነው። ትጋት ለክርስቲያናዊ ሕይወት እጅግ አስፈላጊ ነው። ምክንያቱም በክርስትና እምነታችን ዕለት ዕለት በጎ ተግባራትንና ትሩፋትን በመስራት ኑሮአችን ከእግዚአብሔር ጋር ማድረግ ነው። በተለይም የወጣትነት ዕድሜ ክልል አብዝቶ በመጋደል መንፈሳዊ ሩጫችንን ለማፋጠን አመቺ ነው። በዚያው ልክ ደግሞ በወጣትነት ጊዜ በራስ ሕዋሳት መፈተንና መጥፎ የሆነ ስሜታዊነት የሚያይልበት ወቅት ስለሆነ ፈቃደ ሥጋን ለፈቃደ ነፍስ በማስገዛት በሕገ እግዚአብሔር ተገዝቶ መኖር ያስፈልጋል። ይህ ለሕገ እግዚአብሔር መገዛት ለሁሉም ነው። ማለትም ሕፃን፣ ወጣት፣ ሽማግሌ የማይል መሆኑ የሚታወቅ ነው። ነገር ግን ወጣትነት ከላይ የጠቀስናቸው ፈተናዎች የሚበረቱበት ስለሆነ ለይተን አቀረብን እንጂ። ሐዋርያው ቅዱስ ጳውሎስ ከፊት ይልቅ ትጉ ብሎ ምክሩን የለገሰበትን ምክንያት ዘርዝሮታል። እነሱም ለመረዳት መልእክቱን ቃል በቃል መመልከት አስፈላጊ ነው። እናንተ ግን በሥራ ሁሉ እየተጋችሁ በእምነት በጎነትን፣ በበጎነትም ዕውቀትን ጨምሩ፣ በዕውቀትም ንጽሕናን፣ በንጽሕናንም ትዕግስትን፣ በትዕግስትም እግዚአብሔርን ማምለክን፣ እግዚአብሔርንም በማምለክ ወንድማማችነትን፣ በወንድማማችነት ፍቅርን ጨምሩ። እነዚህ ነገሮች ለእናንተ ሆነው ቢበዙ ጌታችን መድኃኒታችን ኢየሱስ ክርስቶስን በማወቅ ሥራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋልና። እነዚህ ነገሮች የሌሉት ስውር ነውና በቅርብ ያለውን ብቻ ያያል፣ የቀደመውንም የኃጢአቱን መንጻት ረስቷል። ስለዚህ ወንድሞች ሆይ መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ። እነዚህም ብታደርጉ ከቶ አትሰናከሉም፣ እንዲሁ ወደ ዘለዓለም ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ መንግሥት መግባት በምልአት ይሰጣችኋል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 5 እስከ 15 በማለት ሰፋ አድርጎ በመንፈሳዊ ሕይወታችን በአገልግሎት እንተጋ ዘንድ ያስፈለገበትን ምክንያት ዘርዝሮታል። በመሆኑም ከላይ የተነሳንበትን ኃይለ ቃል ስንመለከት እናንተ ግን በሥራ ሁሉ እየተጋችሁ የሚል ነው። በሥራ ሁሉ ሲል መንፈሳዊ በሆነ ሥራ አገልግሎት መሳተፍን ይጠቁማል። ይህም መንፈሳዊ ሥራ ወይም አገልግሎት እንደተሰጠን ጸጋ መጠን የሚገለጥ ነው። የጸጋ ስጦታ ልዩ ልዩ እንደሆነ አውቀን በተቀመጥንበት የአገልግሎት መስክ ለአእምሮ የሚመቸውን አገልግሎት መፈጸም ተገቢ ነው። ምንም እንኳ ወጣቶች በውርዝውና ዕድሜ ላይ እያለን ሕዋሳቶቻችን ፈቃደ ሥጋ ለመፈጸም የሚፈልጉበት ወቅት ቢሆንም በዚህ ውብ በሆነና ለአገልግሎት ስኬት አመቺ በሆነው ወጣትነታችን ሰውነታችን ለእግዚአብሔር ክብር ወይም አገልግሎት እንዲውል ማድረግ እጅግ ማስተዋል ነው። ለዚህ ነው ሐዋርያው ቅዱስ ጳውሎስ ለሮሜ ክርስቲያኖች በላከላቸው መልእክቱ እንዲህ ይላል። ወንድሞቻችን ሰውነታችሁን ለእግዚአብሔር ሕያውና ቅዱስ ደስ የሚያሰኝ መሥዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ እማልዳችኋለሁ። ይህም በእውቀት የሚሆን አገልግሎታችሁ ነው። ይህን ዓለም አትምሰሉ፣ ልባችሁንም አድሱ፣ እግዚአብሔር የሚወደውን መልካሙንና እውነቱን መርምሩ። ሮሜ ምዕራፍ 12 ቁጥር 1 ላይ። ሐዋርያው እንደመሰከረው ሰውነትን ቅዱስና ሕያው ደስም የሚያሰኝ መሥዋዕት አድርጎ ማቅረብ ማለት እግዚአብሔር ራሱን በገለጠልን መጠን ስለ እርሱ ማወቅ ነው። ይህም በእምነት ሆነን እግዚአብሔር እኛ ከምናውቀው ከእውቀታችን በላይ ከአእምሮ በላይ ምጡቅ ባህሪው የማይመረመርና ማንም ሊደርስበት የማይችል መሆኑን ተረድተን ባወቅነው ልክ እንደ አቅማችን እሱ የምናገለግልበት አገልግሎት ነው። እሱም ሁሉም እንደ አቅሙ በተለያየ ጸጋ እግዚአብሔርን እንዲያገለግል ተጠርቷል። ይኸውም ሐዋርያው በጻፈው መልእክቱ በተሰጠኝ በእግዚአብሔር ጸጋ ሁላችሁም እንዳትታበዩ ነግራችኋለሁ። ራሳችሁን ከዝሙት የምታነጹበትን አስቡ እንጂ በትዕቢት አታስቡ። ሁሉም እንደ እምነቱ መጠን እግዚአብሔር እንዳለው ይኑር። በአንዱ ሰውነታችን ብዙ የአካል ክፍሎች እንዳሉ ሥራውም ልዩ ልዩ እንደሆነ እንዲሁ ሁላችንም ብዙዎች ስንሆን በክርስቶስ ኢየሱስ አንድ አካል ነን። እርስ በርሳችን እያንዳንዳችን የሌላው አካሎች ነን። ስጦታውም ልዩ ልዩ ነው። እግዚአብሔርም በሰጠን ጸጋ መጠን ልዩ ልዩ ስጦታ አለን። ትንቢት የሚናገር እንደ እምነቱ መጠን ይናገር፣ የሚያገለግልም በማገልገሉ ይትጋ፣ የሚያስተምርም በማስተማሩ ይትጋ፣ የሚመክርም በመምከሩ ይትጋ፣ የሚሰጥ በልግስና ይስጥ፣ የሚገዛም በትጋት ይግዛ፣ የሚመጸውትም በደስታ ይመጽውት ይላል። ሮሜ ምዕራፍ 12 ቁጥር 13። ሁሉም በተሰጠው ጸጋ ሊተጋ እንደሚገባ ይህን የመጽሐፍ ቅዱስ ክፍል ያስረዳል። በመሆኑም የወጣትነት ጊዜ በአገልግሎት አብልጠን የምንተጋበት ወቅት ነው። ምክንያቱም ወጣትነት ጉልበቱ፣ ዕውቀቱ፣ ችግርን ተቋቁሞ ማለፍና በመሰደድም ሆነ በብዙ ሮጦ ማገልገል የሚቻልበት ስለሆነ ነው። ስለዚህ ልዩ ልዩ በሆነ ጸጋ ስጦታ እግዚአብሔር እያንዳንዳችን ሾሞናል። ይህንንም ጸጋ ያገኘነው ከእርሱ በተወለድንበት ዳግም ልደት ነው። ከእርሱ ከተወለድን ዘንድ ደግሞ የእርሱ ጸጋ በእኛ ላይ አለ። ያን የጸጋ ስጦታችን በትጋት እንድንፈጽም ያስፈልጋል። በወጣትነትም ጸጋ እግዚአብሔር በዝቶአልን ከሌላው ጊዜ በተሻለ የምናገለግልበት ወቅት በመሆኑ ራሳችን ለቃሉ ማስገዛት ያስፈልጋል። ትጋታችንም ከሌላው ጊዜ በተሻለ ሊሆን ይገባል። ምክንያቱም ወጣትነት የሕይወታችን ዋነኛው ክፍል ስለሆነ በመንፈሳዊ ሕይወት ልንጠነክር ይገባል። ስለዚህ ነው ሐዋርያው ቅዱስ ጴጥሮስ በመልእክቱ መግቢያ እንደተመለከትነው እናንተ ግን በሥራ ሁሉ እየተጋችሁ በማለት ማድረግ የሚገባንን ነገር በመጥቀስ ሲዘረዝር በመጀመሪያው በእምነት በጎነትን ጨምሩ ይላል። በእምነት በጎነትን ጨምሩ። እምነት የሁሉ መሰረት እንደሆነ ቅዱሳት መጻሕፍት ያስረዳሉ። ይሁን እንጂ እምነት በጎነት ሊጨመርበት ይገባል። ለዚህ ነው አብርሃም በእግዚአብሔር አምኖ በቤቱ በበጎነት እንግዶችን በመቀበል የተራቡትን የተጠሙትን በመመገብ እምነቱ በበጎ ሥራ ይገልጥ የነበረው፣ እምነቱም ጽድቅ ሆኖ ተቆጠረለት እንዳለው እምነታችን የሚታወቀው በበጎነት ሥራ ሲገለጥ ነው። እርሱም የመጀመሪያ የበጎ ሥራ መጀመሪያ ለእግዚአብሔር መታዘዝ ነው። አብርሃም በእግዚአብሔር አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት። ገላትያ ምዕራፍ 3 ቁጥር 6 እንዲል። አብርሃም እግዚአብሔርን አምኖ ከሀገሩ ከዘመዶቹ ከቤተሰቡ መካከል ተለይቶ መውጣቱ በእግዚአብሔር መታመኑ ወይም ማመኑ ነው። በጎነትንም ለማሳየት የቻለው በእምነቱ ስለሆነ በእምነቱ በጎነትን ጨመረ። እኛም በእምነታችን ላይ በጎነትን፣ ችግረኛ መርዳትን፣ ድሆችን መመገብን፣ ለሰው በጎ ነገር ማድረግን ልናበዛ ይገባል። መልካም ሥራ ለራስ ነው እንደሚባለው ሁሉ እግዚአብሔርን የምናይበት እምነታችን ወይም ሃይማኖታችን በበጎነታችን በምንሰራው መልካም ሥራ ሊገለጥ ወይም ሊታይ ያስፈልጋል። ሐዋርያው ቅዱስ ጴጥሮስ እንዳስተማረን ክርስቲያናዊ ሕይወታችን ከትናንትና ይልቅ ዛሬ ላይ በትጋት በምንፈጽመው አገልግሎት ማደግ ይኖርበታል። የዛሬ ትጋታችንም እንዲሁ ጨምሮ እግዚአብሔር ቢፈቅድ መንፈሳዊ ፍሬያችን የተሻለ ሆኖ መታየት ይኖርበታል። በሁሉ ነገር መትጋት አለብን። አምላከ ቅዱሳን ልዑል እግዚአብሔር ትጋቱ ማስተዋሉን ለሁላችን ያድለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ማኅበረ ቅዱሳን ቀሲስ ኃይለ ሚካኤል ብርሃኑ እንደጻፈው።